ሐዋርያው ቅዱስ ጳውሎስ የ2 ዓመት የእስር ጊዜውን ጨርሶ ከሮም ከተማ ከወጣ በኋላ ጥቂት የአገልግሎት ጊዜ ሲያገኝ በ66 ዓመተ ምህረት የመጀመሪያዋን የጢሞቴዎስ መልእክት ጽፏል። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል እንደሚባለው በግብር፣ በቃል፣ በሐሳብ ስነ ፍጥረትን ከፈጠረበት አምላካዊ ጥበቡ ይልቅ ሰው በወደቀ ጊዜ ከወደቀበት የተነሳበት የአምላክ ሰው መሆን ምስጢር ታላቅ በመሆኑ ይህ ምስጢር ያለ ጥርጥር ታላቅ ነው ተብሎ ተጽፏል። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ጌታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ እኛን ያዳነበት ጥበቡ ታላቅ ነው። አዳም የ30 ዘመን ጎልማሳ ሆኖ ተፈጥሮ በገነት 7 ዓመት ከኖረ በኋላ በምክረ ከይሲ ተታሎ ልጅነቱን ቢያጣም ኢየሱስ ክርስቶስ ፈቃደ ሥጋን በጾም ድል ነስቶ ሰው በእንጀራ ብቻ እንደማይኖር አስተምሮ ስስትን ድል አደረገ። የአዳም እግሮች ወደ ዕፀ በለስ ተጉዘው በእጁ ቆርጦ ቢበላ ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ ተጉዞ እጆቹንና እግሮቹን ተቸንክሮ ተሰቅሎ አዳነው። አዳም ከጸጋ ልብሱ ቢራቆት ኢየሱስ ክርስቶስም የብርሃን ልብሱ እንዲመለስለት እርቃኑን ሆኖ ተሰቀለ። ይህ ሁሉ የማዳን ሥራው በሥጋ በመገለጡ የተደረገ እንደሆነ ልንረዳ ይገባል። የአዳምን ሞት ወስዶ የእሱን ሕይወት ሰጥቶ የመቃብርን ኃይል ሽሮ ሞትን ድል አድርጎ እኛን ያዳነበት ጥበቡ ያለ ጥርጥር ታላቅ ነው። የእግዚአብሔር ምስጢሩ ታላቅ መሆኑን ቅዱስ አትናቴዎስ ሲያስረዳ ስለ እግዚአብሔር አንድነትና ሦስትነት መረዳት ወይንም ማወቅ የልብሱን ጠርዝ ብቻ እንደ ማወቅ ነው። ስለ ምስጢረ መለኮት የበለጠ በመረመርኩ ቁጥር የበለጠ ምስጢር ይሆንብኛል ይላል። እውነትም የእግዚአብሔርን አንድነትና ሦስትነት መመርመር የአምላክ ሰው የመሆንን ምስጢር መረዳት ለሰው ከአእምሮ የረቀቀ ምስጢር ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ አዳምንና ልጆቹን ያዳነበት ምስጢር ያለ ጥርጥር ታላቅ በመሆኑ በቸርነቱ ያዳነንን አምላክ ከማመስገን በቀር ምን ልንል እንችላለን? በኦርቶዶክሳዊ ተዋሕዶ ትምህርታችን አምላክ ሰው ሆኖ አዳምንና ልጆቹን አዳናቸው ብለን እናስተምራለን። አምላክ ሰው ሆነ፣ ሰውም አምላክ ሆነ ስንል በምስጢረ ተዋሕዶ ነው። በ431 ዓመተ ምህረት በኤፌሶን ጉባኤ ንስጥሮስን ከክህደቱ ለመመለስ 200 የሚሆኑ ሊቃውንት ሲሰበሰቡ የሊቃውንቱ አፈ ጉባኤ የነበረው ቅዱስ ቄርሎስ ተዋሕዶ የሚለውን ቃል አጉልቶ ተጠቅሞበታል። ከዚህ ጊዜ ጀምሮ ኦርቶዶክስ ከሚለው ቃል ጋር ተዋሕዶ የሚለው ቃል የበለጠ መታወቅ ጀምሯል። አምላክ ሰው ሆነ ስንል መለኮት ወደ ሥጋነት፣ ሥጋም ወደ መለኮትነት ተለወጠ ማለታችን አይደለም። በመጽሐፍ ቅዱስ የሎጥ ሚስት የጨው አምድ ወይንም ሐውልት ሆናለች። በቃና ዘገሊላም በገቢረ ተአምር ውሃው ወደ ወይን ጠጅ ተለውጧል። የሎጥ ሚስት የጨው ሐውልት እንደሆነችው ማየ ቃናም ፍጹም የወይን ጠጅ እንደሆነው አምላክ ሰው ሆነ ስንል አምላክነቱን ለውጦ ፍጹም ሰው ብቻ ሆነ ማለታችን አይደለም። እንዲሁም አምላክ ተለውጦ ሰው ቢሆንማ ኖሮ የሩቅ ብእሲ ደም ድህነትን ሊያሰጥ ስለማይችል በኢየሱስ ክርስቶስ ያገኘነው ፍጹም ድህነት ከንቱ ያደርግብናል። እግዚአብሔር አምላካችን በባህሪው እንደማይለወጥ በነቢዩ ሚልኪያስ አድሮ እኔ እግዚአብሔር አልለወጥም ብሏል። በመሆኑም አምላካችን ሰው የሆነበት ምስጢር መለኮት በሥጋ ሥጋም በቃል ሳይለወጥ ሳይጠፋፉ መሆኑን ማስተዋል ይገባል። ቃል ሥጋ ሆነ በእኛም አደረ የሚለው ገጸ ንባብ መጽሐፍ በማኅደር ውሃ በማድጋ ውስጥ እንዲያድር መለኮት በሥጋ ውስጥ አደረበት ማለትም አይደለም። የእግዚአብሔር ልጅ ከድንግል ማርያም በተወለደው በኢየሱስ ክርስቶስ ላይ አደረበትና የጸጋ አምላክ አደረገው እንጂ ሥጋን አልተዋሃደም ብሎ ንስጥሮስ ያስተማረው የኅድረት ወይንም የማደር ትምህርት በኦርቶዶክስ ተዋሕዶ ሃይማኖት የተወገዘ ወይንም ክህደት ነው። ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እርሱን ስሙት አለ እንጂ የልጄ ማደሪያ የሆነውን እርሱን ስሙት አላለም። ከእመቤታችን ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ አምላክ መሆኑን ነቢዩ ሲያስረዳ ስሙም ድንቅ መካር፣ ኃያል አምላክ ብሏል።
ለዚህም ቅድስት ቤተ ክርስቲያናችን ኢየሱስ ክርስቶስ በተዋህዶ ሰው የሆነ አምላክ ነው እያለች ታስተምራለች። አምላክ ሰው የሆነው መለኮትና ሥጋ ተቀላቅለው ነው አንልም። መቀላቀል ወይንም ቱሳሄ መደባለቅንና ከሁለቱም የተለየ ማዕከላዊ ነገር መፍጠርን የሚያመለክት ቃል ነው። ውሃና ወተት ሲቀላቀሉ ስመ ማዕከላዊ፣ መልከ ማዕከላዊና ጣዕም ማዕከላዊን ያመጣሉ። ስም ማዕከላዊ ውሃ ከወተት ጋር ቢቀላቀል ፈጽሞ ውሃ ፈጽሞ ወተት ባለመሆኑ እንጀራሮ የተባለ ሌላ ስም ይሰጠዋል። መልክ ማዕከላዊ ስንልም ውሃው እንደ ወተቱ ባለመንጣቱ እንደ ውሃውም ባለመጥቆሩ መካከለኛ የሆነ መልክ ይይዛል። ጣዕም ማዕከላዊ ውሃም ወተቱም የቀደመ ጣዕማቸውን ለቀው እንደ ውሃ ባለመገረም ባለመክበድ እንደ ወተቱም ባለመጣም ማዕከላዊ የሆነ ጣዕምን ያመጣል። የአምላክ ሰው የመሆን ምስጢር ግን ሥጋ የሥጋን ባህሪ ሳይለቅ መለኮትም የመለኮትነቱን ባህሪ ሳይለቅ በተዓቅቦ በመጠባበቅ ባለመጠፋፋት ነው። መለኮትና ሥጋ ሳይቀላቀሉ ሥጋ የመለኮትን ባህሪ የራሱ አድርጎ መለኮትም የሥጋን ባህሪ ገንዘቡ አድርጎ በተዋህዶ ሰው ሆነ። ይቀጥላል። ይቆየን። ወስብሐት ለእግዚአብሔር።